በለስ አልባ ገነት። ትልቁ ራስ አሊ በነገሱበት ዘመን ከዘመኑ በ13ኛው ወር ከወሩም በ6ኛው ዕለት በአሽከሮቻቸው ታጅበው ባቆሟት ደብር ስም ገብርኤል ተራራ እየተባለ የሚጠራው ጋራ አናት ላይ ዳንግለሳ እየጋለቡ ወጡ። ክረምቱን ደብር ታቦር አሳልፈው ራሳቸው ራስነታቸውን በቅርቡ የቆረቆሯት ገነቴ መቅናቷን ለማየት ወዲያውም እንቁጣጣሽን ለማክበር ከተመለሱ 2-3 ቀን ቢሆናቸው ነው። መጋል ፈረሳቸው ላይ ሆነው በከፊል የተፈታ የነጭ ሐር የጥምጥማቸው ጉንጉን አየር ላይ እንደ ባንዲራ እየተውለበለበ እጀታው ከአውራሪስ ቀንድ የተበጀ ሻምላቸውን ጎናቸው አንጠልጥለው ከመጠሪያ ስማቸው ቀጥሎ ከንስሐ አባታቸው የምታጣላቸው ሙስባህ ደረታቸው ላይ እየዘለለች ጋራው አናት ላይ እንደደረሱ ከደጀ ሰላም በጓሮ በኩል ያለች ሜዳ ላይ ቀይ ለስላሳ ካሊም ተነጥፎላቸው ቀይ ድባብ ተይዞላቸው አረፍ አሉ። ከቅምቅመ አያታቸው ከሼህ ኡመር ሲወርድ ሲዋረድ የመጣውን የወረሴሆች የንግስና ምልክት የሆነውን የብር ዘንግ በእጃቸው ጨብጠዋል። አረንጓዴ ፈርጥ ያላት የብር ሳንኬቶ የማርያም ጣታቸው ላይ አጥልቀዋል። የብር እርኮቱንም ይዞ የቅርብ አሽከራቸው ዲበኩሉ አጠገባቸው ቆሟል። ከጋራው ስር እንደ ነዳይ ልብስ እዚህና እዚያ የተቦተረፈ ባዘቶ ደመና የለበሰች ከደመናውም ስር ለጋስ ክረምት አረንጓዴ የውስጥ ልብስ ያጎናጸፋት ገነቴ ያልበሰለች የጳጉሜ ፀሐይ ላይዋ ላይ እንደ ወርቅ ውሃ ፈስሳባት ለመሳል እንደ ተዘጋጀች ቆንጆ በጥልቅ ጸጥታና በእርጋታ ተቀምጣለች። እንደ ሳዱላ ደረት እዚህና እዚያ ጉች ጉች ካሉት አዳዲስ መንደሮቿ የኩበትና የወይራ ጭስ ወደ ሰማይ እየተንቦለቦለ ከጭጋግ ጋር ይዋሃዳል። በቅርንጫፎቻቸው ያንጠለጠሉት ሙክክ ብሎ የበሰለ ፍሬ ያጎበጣቸው የእንኮይና የመንደሪን ዛፎች ስር ወፈገነትና ጣውሶች ያስካካሉ፣ ጥርኞች ይሯሯጣሉ። ቀፎውን ሞልቶ በየሐመልማሉ ቅርንጫፍ የሚንጠባጠብ የጫካ ማር የሚሰሩ ንቦች በታታሪ እግሮቻቸው ከጽጌያቱ አውሊ ይለቅማሉ። አልፎ አልፎ በእርጋታ ሽው ብሎ የሚያልፈው ደርባባ ንፋስ ከከሴ ዛፎች ቅጠል፣ ከአበቦቹ ወለላና ከጥርኞች ጉያ ሽቶ እየለቀመ እንደ ጽንሃ ማለፊያ መዓዛን ይነሰንሳል። ከገዴዎች ከሶርኔዎችና ከእንበበል ወፎች መዝሙር በቀር ጎሽታ አይሰማም። በአረንጓዴው ጸጥታ መሃል ሸሊ ወንዝ የመቻሬን ሜዳ ወደ ግራ ትቶ እንደ ጠገበ ዘንዶ እየተጠማለለ በእርጋታ ያልፋል። በስተቀኝ በኩል ራስ አዋጅ የሚያስነግሩበትና ገነቴ ገበያ የሚውልበት ኮረብታ ላይ ከከብት ተራ አለፍ ብሎ በንጉሱ ትእዛዝ እየተሰራ ያለው ኪቢ ቃሎ ሚካኤል ቤተ ክርስቲያን አዲስ ጉልላቱ እንደ ብር ንጥር ያበራል። በጥቅጥቅ የዋንዛ፣ የወይራ፣ የዝግባና የከርቤ ጫካ የተሸፈኑ ሁለት ሶስት አምባዎች እዚህና እዚያ ጎጥጉጠዋል። ራስ ከተቀመጡበት ጋራ የሚፈልቅ አንድ ወንዝ የአሬራ ፏፏቴ መስሎ በንጥፍ ድንጋይ ላይ እየተንሸራተተ ይወርዳል። ከሩቅ ላለ ሰው ከዝምታ በቀር ምንም አይሰማም፣ አይታይምም። ራስ አሊ አንድ አይናቸውን ጨፍነው ከእንግሊዝ ንግስት በተላከላቸው አቅራቢ መነጽር ይችን በለስ አልባ ገነት በተመስጦ ሲቃኙ ቆይተው ከህልም እንደ መባነን አይነት በለሆሳስ ተናገሩ። ንሳ በል መንጎልህን አውጣ። ወደ ጸሐፊ ትእዛዛቸው ዞር ብለውም ሳያዩ እዛች የተንዠረገገ ወይራ ያለባት ጉብታ ማን ነው የሚኖርባት? ዲንሳ የሚባሉ የአገር አድባር ናቸው ጌታዬ። ብርዝ የተሞላ የብር ኮዳቸውን ይዞ የቆመው አሽከር ይመልሳል። አባ ዲንሳ ሰፈር ብለነዋል። ጸሐፊ ትእዛዛቸውን ብዕሩን ከል ውስጥ ነክሮ በአማረ የእጅ ጽሕፈት የራስነታቸውን ቃል መዘገበ። እዚያስ ከጉብታው ስር ያለችው ሜዳ አልተያዘች እንደሆን ፈረስ ማልመጃ ትሆናለች። ፈረስ መግሪያ በላት። ተሜዳዋ ዝቅ ብሎ ያለውስ ጫካ መልካም የማገዶ እንጨት ያለው ይመስላል። ቄሶች ሙጋድ የሚሰበሰቡበት ነው እሱ። ሙጋድ አሉ ራስ አሊ በተመስጦ ውስጥ ሆነው። አቅራቢ መነጽራቸውን ጭጋግ ስለሸፈነው ከዓይናቸው አንስተው ካናታቸው በቀኝ በኩል በተንጠለጠለው የሐር ጥምጣማቸው አጸዳዱት። የብር ዘንጋቸውን አንስተው ጠቆሙ።
እዚያስ? እዚያ ማን እንደሰፈረ እንዣ ጌታዬ። ተሱ ግርጌ ግን ደፋር ጦረኞቻችን ጉግስ ይለማመዱበታል። እሱን ደፋርጌ እንለዋለን። ከሱ በታች ያለው እንኳን ከትላንት በስቲያ የገባንበት መንገድም አይደል፣ የጎንደር መውጫ ነው። ጎንደር በር በለው እሱን። ምንድን ነው ጭጋግቴ? አምጣልኝ እስቲ መሀረቤን። ዲበኩሉ ነጫጭ ነጠብጣብ ጣል ጣል ያደረገበትን ጥቁር መሀረብ ከሙዳይ አውጥቶ እንደ ከበደው ሁሉ በሁለት እጆቹ ይዞ አቀበላቸው። ትጉህ ጸሐፊ ትዕዛዝ ከስር ከስር እየተከተለ ቤዥ ብራና ላይ ይከትባል። እኔ እንግዲህ ስወለድ ጀምሮ አሊ ነኝ። አሁን ሁለት ጠጉር አብቅዬ ስሜን ብቀይረው እሺ ብሎም አይያዝልኝ። እንደው ቀየርኩት ብል እንኳን መቼም ስም ያለው ሞኝ ነው። አሊ ሲባል ለቤክ ማለቴ አይቀር የሚሉት ለራሳቸው አዲስ ስም ማውጣት ያልወደዱት ራስ ድፎ እንኳን ሳይቆርሱ በአንዲት ኮዳ ብርዝ ለገነቴ ሰፈሮች እንዲህ እንደ ዘበት አዳዲስ መጠሪያዎችን አስቀመጡ። በግራ እጃቸው መነጽሩን ይዘው በቀኛቸው መሐረቡን ለዲበኩሉ እየመለሱ ተናገሩ። ከዚያ ከሸሊ ወንዝ ማዶ ካለችው ግራር በላይ ያለውን ጉባ ላፍቶ የሚሉትን መንደር እንዳለ ተውት። ይልቅ ባሻጋሪ ያለችው ድዋ ላይ ጉባርጃ ማርያምን ያነጹልኝን ሙያተኞች ሸክፉና አንድ ደብር ይተከል። ፀሐዩ አባቴ ተክለ ሃይማኖት ይረፉበት። ነገር ሁሉ ራስ እንደፈቀዱት ሆነ። ከሙልጌታ አለባቸው መሐረቤን ያያችሁና አጫጭር ትረካዎች መጽሐፍ ላይ የተወሰደ።